ለምንድን ነው እችን አፍክን በእጅህ የምትይዘው ለምንድን ነው?
ኧረ ዝም ብዬ ነው።
እና
ፋሲካ
የእውነት በጣም ቆንጆ ነው።
ምን ነው ፋሲካ?
ምን ችግር አለው? ምን አደረኩ?
ምን እየሆንሽ ነው?
እኔ የምለው የገጠር ወንዶች ፍቅር አሰጣጥ ላይ ጎበዝ ናችሁ ይባላል እና ምን ሆነህ ነው እንደዚህ የምትጨነቀው? ትንፋሽ እኮ አጠረክ።
መድኃኒዓለም ምን ሆነሽ ነው? ቆይ ባለ ትዳር እኮ ነኝ።
አውቃለሁ። ለምንድን ነው የምትደጋግምልኝ? ምን አውቃለሁ እንዴ?
ኧረ ትርንጎ ያልሰማሽም ጉድ።
አውቃለሁ።
ተይኝ።
እንካስሽ እንዴ አንተ ለምንድን ነው እንደዚህ የምታደርገው?
ምን አደረኩኝ እኔ?
በቃ እኔ ዛሬ ከአንተ ጋር በቃ ማደር እፈልጋለሁ።
ተይኝማ ቆይ
እባክህ እባክህን፣ እጮሃለሁ። እኔ እጮሃለሁ።
ምን ብለሽ ነው የምትጮኺው?
ጮሄ ሊደፍረኝ ነው ነው የምለው። ከዛ ውጭ በቃ እሺ በለኝ፣ እለምንሃለሁ፣ እሺ በለኝ።
ዛሬስ ጣጣ ነው የገባው በመድኃኒዓለም። ምነው ፋሲካ የበደልኩሽ ነገር?
ምንም አልበደልከኝም።
ኧረ በመድኃኒዓለም እባክሽን ዛሬ በሰማይ
እውነቴን እኮ ነው የምልህ። እና አንሂድ፣ እሺ እንግባ፣ እንሂድ። እኔ እየለመንኩ እኮ ነው። እኔ እወድሃለሁ እንዴ
ተይኝ እንጂ ተይ።
እወድሃለሁ። እኔ የምር እውነቴን ነው የምነግርህ። እንዴ ቆይ አንተ ሴት ልጅ መግፋት ጥሩ ነው እንዴ?
የዛሬን ተይኝና ድግምኛል።
ሰላም እንዴት ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች፣ እኛ በጣም ደህና ነን። ዛሬ ደግሞ ለየት ያለና ያበደ prank ይዘንላችሁ መጥተናል።
እሺ ውድ ቤተሰቦቻችን ሰላም እንዴት ናችሁ? እኔ ደህና ነኝ። እንግዲህ መቼም እንግዳችን ሆኖ የመጣው ካስሽ ምን እንዳደረገኝ አይታችኋል። እኔ ደግሞ በቃ እሱ እንደዛ ስላደረገኝ እንቅልፍ ሊወስደኝ አልቻለም። እኔም ይኸው አምላኬ እንደነገራችሁ እሱን ጎትጉቼ አስነስቼ ካሜራ ደብቆልኝ እንዲሄድ ላደርግ ነው። እንግዲህ የምንሰራው ስራ ምንድን ነው መሰላችሁ? አምላኬ ሲወጣልን እሱን ለብቻው ይዘዋለሁ ፊልም እንይለውና ከዛ ፊልም እያየን እያለ እደባብሰዋለሁ። ከዛም እወድሃለሁ ልና ወደ bedroom እንግባ ምናምን እለዋለሁ። የዛኔ እሺ ይላል ወይስ አይልም የሚለውን ነገር አብረን የምናየው ይሆናል። ሌላው ደግሞ ካስሽ ባለትዳር ነው። ባለትዳር ስለሆነ እሺ ይላል አይልም የሚለውን ነገር አብረን እናያለን። በዛ ላይ ደግሞ የገጠር ሰዎች እንዴት ናቸው፣ ለክብራቸው ለትዳራቸው ምን ያህል መስዋዕትነትን ይከፍላሉ የሚለውን ነገር በዛው የምንረዳ ነው የሚሆነው። እንግዲህ መጨረሻውን አብረን የምናየው ይሆናል። ውድ ቤተሰቦቻችን ቻናላችንን ስለምትከታተሉ እናመሰግናለን። Like፣ subscribe፣ share አድርጉን። እናመሰግናለን።
Like፣ subscribe፣ share አድርጉን። እናመሰግናለን።
ካስሽዬ ደህና ነህ?
ፋሲካ እንዴት ቆየሽ?
እንዴት ነህ? ደህና ነኝ። ምን ሆነህ ነው? ደብሮሃል መሰል።
ደህና ነኝ። እሱስ አንቺዬ ወገቤን ሰብሮኝ አደረ ይሄ አልጋ እንደው ደረቅ መኝታ ላይ መተኛት ለምጄ እዛ ወለሉ
ወገብህን አመመክ እንዴ? እዚህ ተደግፈህ ቁጭ በል።
ደህና ነው፣ ችግር የለውም።
ተደገፍ።
እና እንዴት ነው?
ደህና ነህ? ፊልም እንያ። ደብሮሃል መሰል።
ፊልም እንይ ብለሽ?
ያ አይዞህ።
ደህና ነኝ። ምን አባቱ መሯሯጥ ለምጄ መሰለኝ ቁጭ ስል። እነዚህ ምንድን ናቸው?
ፍቅረኛሞች ናቸው።
ኧረ ፍቅረኛሞች።
አዎ።
አሃ
አየህ ሊስማት ነው።
ሊስማት ነው?
አዎ።
እንዴት ብሎ ምን አባቱ ኧረ እንደው ጉንቤ ጣልሽ። አይ አሁን ይኸውልሽ የምትሆንለትን የት ነው?
ነው ፍቅረኛዋ ስለሆነ እኮ ነው። ደስ አይልም?
ኧረ ምን ደግሞ ይሄ አንቺ ይሁኝ ማለት ይውበ ይኸውልሽ ይኸውልሽ ያትማ ይኸውልሽ ያትማ የምትሆነው
አዎ።
ደግሞስ ምኑን ልብስ ነው አንቺ የለበሰችው?
በውድ ብር እኮ ነው የሚሸጠው።
ይሄ?
አዎ በጣም ብዙ ብር።
አንቺ እንደው አያውቅም ብለሽኝ እኮ ነው።
እንዴ ያንተን አንድ በሬ ለራሱ አይበቃውም እንዴ?
ይሄ ምን ይሄ እስኪ የጨቅላ ልብስ የሚመስል ይሄ አሁን እስኪ ከእንትኗ እና እንትኗ ላይ ብቻ
ፋሽን ስለሆነ እኮ ነው ካስሽዬ።
ተሳሳሙ እንጂ።
ያ።
ኧረ ፈሪ አብላችሁ አሁን ይሄ ምን የሚያደርግላቸው? አሁን እንደዚህ በአደባባይ ምን ሊያደርግላቸው ነው?
በቃ ፍቅረኛሞች ስለሆኑ ነው።
ኧረ ለጊዜውም ጥሩም አይደለ፣ ጥሩም አይደለ።
ያ ደስ አይልም? እስኪ ያቸው።
ወዲያ ክያቸው።
እንዴ ለምን? ቆንጆ እኮ ናቸው።
እነዚህ ቆንጆ ምን
ልተወው በቃ አስጠላ።
ወዲያ ምን ጥሩ ሙያ እንደያዙ ሁላ።
እሺ በቃ እኛ እናውራ።
እኛው ብናወራ ነው የሚሻል።
ያ።
የባጡ የቆጡን የዝብድናውን ብናወራ ነው የሚሻል።
ያ።
እና እንዴት ነው ኑሮ?
ኑሮ አሪፍ ነው እንደምታየን ነው።
ኧረ እናንተ እኮ ብቻ እያንዱ ዓለም ገብታችሁ ዓለም ገብታችሁ እናቴ እስኪ እንዲሁ ሳትሞቱ ገነት እኮ ነው ሳትሞቱ ይሄን የመሰለ ቤት። ኧረ ኧረ እና
ኧረ ወደድከው እንዴ?
እስኪ አሁን ይሄ እንደው ሙች አሁን ይሄን ኧረ ኧረ
እናንተም እኮ እዚህ መጥተህ መኖር ትችላለህ።
ኧረ እኛ እዛ ተፎጋገሰ ቤት ከተፎጋገሰው ቤት እዛ እንትኗ ፍየሉም ዶሮውም ይዛ እየጫጫሩበት ስንለቀልቅ ነው የምንውል።
ነው እንዴ? እኔ የምለው አንድ ጥያቄ ልጠይቅህ።
ምንድን ነው?
በጣም እኮ ነው የምታምረው ግን።
አምራለሁ ብለሽ?
አዎ። እስኪ አይን ቅንድብህ እንዴት እንደሚያምር፣ አይንህ፣ ከንፈሮችህ በጣም ቆንጆ ናቸው።
ምን እኔ አፈር የመሰልኩ ልጅ ምኑን አምራለሁ ብለሽ ነው?
ማነው ደግሞ ያለው? አፈርማ አትመስልም። በጣም ቆንጆ ነህ።
እሱማ እንግዲህ በሆንስ ባልሆንስ ምን አባቱ አንዴ ትርንጎ ይዛኝ የለ ምን አባቱ አንዴ ይዛኛለች ይዛኛለች።
አዎ። ይሄንን ፎጣውን ተውና በቃ relax አድርግ።
ምኑን ነው ደግሞ እንደሱ መከስከስ? ተይማ እንደው ፎጣ
እንደዚህ ነው የምትፈልገው? አዎ።
አሁን እኛ ለምዶብን ነው መሰል እናንተ አትወዱትም። እኛ ግን ፎጣውን እንደው ደረብ አድርገን ካለበስን ጭንቀት ጭንቀት እንደው ራቆቴን ሄድኩኝ ነው የሚመስለኝ። እንኳን እንደዚህ ከቶም ሰውነት እያሳዩ ማለት
ኧረ ያ
አለምደው ነው።
እንደዚህ እንደዚህ ብትለብስ ይሻላል። አዎ እንደዚህ ማለት ነው። አይሻልም? ለምንድን ነው እጅህን በአፍክን በእጅህ የምትይዘው ለምንድን ነው?
ኧረ ዝም ብዬ ነው።
እና
ፋሲካ
የእውነት በጣም ቆንጆ ነው።
ምን ነው ምን ነው ፋሲካ?
ምን ችግር አለው? ምን አደረኩ?
ምን እየሆንሽ ነው?
እኔ የምለው የገጠር ወንዶች ፍቅር አሰጣጥ ላይ ጎበዝ ናችሁ ይባላል እና ምን ሆነህ ነው እንደዚህ የምትጨነቀው? ትንፋሽ እኮ አጠረክ።
ኧረ እኔስ አልጨነቀኝም አልጨነቀኝም። ግን አንቺ ምን እየሆንሽ ነው?
እኔ እኮ ምንም አልሆንኩም። ያው ወደድኩ ነው ያልኩህ።
ቆይ እስኪ ተረጋጊ። ኧረ መድኃኒዓለም ቆይ እስኪ ተረጋጊ አለ።
እንዴ ምን ችግር አለው?
ቆይ እስኪ ቆይ። አሁን እኮ የእሱን ፊልም አምጥተሽ ነው።
ፊልም እኮ በጣም ደስ የሚለው ተይው አልከኝ እንጂ በጣም ነው ደስ የሚለው።
ይሻላል ብለሽ ነው እንደዚህ? እስቲ ቆይ
በጣም እኮ ነው የምታምረው። በቃ እንዴት እንደምትለሰልስ።
ቆይ አይ ይሄ ደግሞ አረምና ቁፋሮ ያዶደሞ እጅ ምኑ ይለሰልሳል ብለሽ?
አይ እኔም እኮ ገረመኝ። በቃ ቁፋሮ አረም እየሰራክ እንደዚህ የለሰለስከው በቃ እንደኛ ቁጭ ብትል እንዴት ልታምር እንደምትችል በቃ ምን ችግር አለው እንዴ? ለምንድን ነው የምታርቀው እጅህን?
ፋሲካ ብትሬን ታመጭልኝ ነው
እንዴ? ለምን ምን ይሰራልሃል?
እስኪ እንደው በዳሪ ተናፍሼ ልምጣ
እኮ ከዚህ ጋር ያለውን ጨርሰን ከዛ በኋላ እንወጣለን።
እንጨርሰዋለን።
ይሄ ነገር እኮ እንደ አንተ ምን ሆነህ ነው? ወንድ አይደለም እንደ አይገባህም እንዴ?
ተይኝማ ቆይ እስኪ ቆይ አሁን እጅሽን ተይውና አውሪኝ። ምንድን ነው እጅሽን ተይውና አውሪኝ።
እሺ እሺ በቃ ምን ችግር አለው? እሺ አዋራኝ።
ተይ እንጂ።
እስኪ የሆነ ወሬ አምጣና እናውራ።
ተይ እንጂ ከነ ክብሬ ልሂድበት።
እንዴ ምን ችግር አለው? ክብር ምንድን ነው? እኔ አላዋረድኩም።
ከዚህ በላይ ውርደት አለ
እንዴ? ማለት
በህይወቴም ገጥሞኝ አያውቅም እንደዚህ አይነት ነገር።
አይ ካስሽ የምር እውነቴን ነው።
ቆይማ ይኸውልሽ ተይ እንጂ።
በቃ ለምንድን ነው የምትፈራ? አልናገርም እኮ እኔ ገብቶኛል። ለአምላኬ ትናገራለች ብለህ ነው። አልናገርም።
ምን ነው የምትናገሪው? ዋ ምን የሚነገር ነገር እኮ የለም ማለት
እኮ እንደባበቃለን፣ እርስ በርሳችን ስለምንደባበቅ በቃ።
ይኸውልሽ ቆይማ ጥሩ የለም። ምን ሆነሽ ነው ዛሬ?
ቆይ አንዴ ካስሽ በቃ እኔ በጣም ነው የምወደው አፍቅሬ ያለውና በቃ ውስጥ ላይ እንግባ። ከዛ በኋላ በቃ የፈለግከው ቦታ መሄድ እንችላለን።
ይኸውልሽ ባለትዳር እኮ ነኝ።
እኮ አውቃለሁ፣ እሱን አውቃለሁ፣ አውቃለሁ።
ቆይማ ይኸውልሽ ቆይ
ለምንድን ነው የማትረዳኝ?
እኔንም ስሚኝ ዋ እኔንም ስሚኝ አንዴ።
አይ አልሰማህም።
መድኃኒዓለም ምን ሆነሽ ነው? ቆይ ባለትዳር እኮ ነኝ።
አውቃለሁ። ለምንድን ነው የምትደጋግምልኝ? እኔ አውቃለሁ እንዴ።
ኧረ ትርንጎ ያልሰማሽም ጉድ። ተይኝ ዛሬ በደህናሽ ማለት ይሄን ምን ሜና ቪዲዮ አምጠሽ ነው አሁን?
እንካስሽ እሱ አይደለም፣ እኔ እንደመጣህ ነው በቃ የወደድኩህ። እንደመጣህ በቃ በጣም ነው የደነገጥኩት።
እንዴት?
በቃ ወድጃለሁ። እኔ ምን ላድርግ?
የምርሽን ነው?
አዎ የምሬን ነው የምልህ።
ቆይማ ተረጋጊና አስቢ። ቆይማ ተረጋጊና ሙች አስቢ።
እኮ አስቤበታለሁ። በቃ ሳስብበት ነው ያደርኩት። ትናንት አይደል እንዴ መጣህ? ሳስብበት ነው ያደርኩት።
ኧረ በመድኃኒዓለም እባክሽ እንደው እባክሽ ዛሬ አውጪኝ እባክሽን ባባትሽ።
አይ እንደዛማ አትበል። ለምንድን ነው እንደዛ የምትለኝ?
ኧረ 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 ኧረ
በቃ ተው፣ አትዘን። በቃ ተው። ማዘኑ ምን ማለትም በኋላ እንደርስበታለን።
አሁን ምንድን ነው የምትይኝ? እሺ ምንድን ነው የምትይኝ?
ለምንድን ነው እምቢ የምትለኝ እንዴ?
ምን እንድልሽ ፈልገሽ ነው?
እሺ እንድትለኝ ፈልጌ።
ምኑን ነው እሺ የምልሽ?
የጠየቅኩህን ጥያቄ።
እኔ እኮ ከአንቺ ጋር ኧረ እንደው ትንጉይስ ምንድን ነው?
ያ
እንደው ሌላው ሌላው
ችግር የለውም። ማን ይነግራታል እንዴ? ማንም እኮ አይነግራትም። ቃል እገባልሃለሁ፣ ማንም አይነግራትም።
ማንም አይነግራትም። እኔ ሳሁን እንደው ደህና ሁኝ ስቀመጣለሁ እንደዚህ አይደል? ባየኋት ቁጥርስ እንዴት ያድርገኝ?
አይደለም እንዴ ይሄ እኮ የተለመደ
ተይ እንጂ ይሄ እኮ በእምነታችን እኮ የተወገዘ ነው።
አይ ችግር የለውም፣ ችግር የለውም።
ቆይ ተረጋጊና አስቢ። ቆይ
አስቤበታለሁ። እንዴ ለምንድን ነው አንተ የምታስቸግረኝ? አስቤበታለሁ እንዴ እኔ ስለጠየቅኩህ ነው እንዴ።
ቆይማ ወደዛ በይልኝ ተይ ወይ ልሂድ አልሆነ እኔ ነኝ
እንዴ የት ነው የምትሄደው እንዴ?
ቤቴ ልሂድ።
አይ አትሂድ እና ቁጭ በል አትሂድ እንዴ መሄድ የለብህም እንዴ። አይ መሄድ የለብህም ከዚህ እንድትሆን ነው
ኧረ በፈጠረሽ እባክሽን በፈጠረሽ።
እንዴ ለምን ትቆጣኛለህ እንዴ? ምን አደረግኩኝ እንዴ?
ከዚህ በላይ ምን ታደርጊ? ነውርም አይደል እንዴ?
ነውር አይደለም።
ቢያንስ እንግዳ እኮ ነኝ። ተይ እንጂ።
እኮ እንግዳ ብትሆንስ ምን ችግር አለው? እኔም እኮ እንደወደድከኝ ገብቶኛል። በቃ ለምንድን ነው እሱ የምትግደረደረው? በቃ እኔ ዛሬ አልለቅህም፣ የምር አልለቅህም።
ልቀቂኝ።
አይ አይ አይሆንም፣ ወደ ውስጥ ነው መግባት ያለብን። እንሂድ ወደ ውስጥ።
ያምሻል
እንዴ? ለምንድን ነው የሚያመኝ?
እና ምን ማለት ነው? ወደ ውስጥ እንግባ ማለት
እኮ ወደ ውስጥ እንግባ፣ ምን ችግር አለው? እየነገርኩህ እንዴ እንዳትነሳ። አይሆንም። አይ አይሆንም፣ አይሆንም።
ልቀቂኝ እንጂ ተይ ተይ እንጂ ልቀቂኝ።
አይ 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 እኔ ወድጄሃለሁ፣ እንድትጎዳኝ አልፈልግም። እንዴ አንተ ለምንድን ነው እንደዚህ የምታደርገው?
ምን አደረኩኝ እኔ?
በቃ እኔ ዛሬ ከአንተ ጋር በቃ ማደር እፈልጋለሁ። እባክህ እባክህን፣ እጮሃለሁ። እኔ እጮሃለሁ።
ምን ብለሽ ነው የምትጮኺው?
ጮሄ ሊደፍረኝ ነው ነው የምለው። ከዛ ውጭ በቃ እሺ በለኝ፣ እለምንሃለሁ፣ እሺ በለኝ።
ዛሬስ ምን ጣጣ ነው የገባው?
በቃ እሺ እሺ በቃ እሺ። ጮሄ ፖሊስ ጣቢያ ከምትሄድ ከምትታሰርና ከኔ ምረጥ። በቃ በቃ ደፈረኝ ብዬ ነው የምጮኸው።
ምን አደረኩኝ ብለሽ ነው የምትጮኺው?
በቃ እንደዚህ ነው የምልክ። እኔ እባክህ እባክህ ልለምንህ።
ምነው ፋሲካ የበደልኩሽ ነገር?
ምንም አልበደልከኝም።
ኧረ በመድኃኒዓለም እባክሽን ዛሬ በሰማይ
እውነቴን እኮ ነው የምልክ። እና አንሂድ፣ እሺ እንግባ፣ እንሂድ።
እስኪ ረፊ ተይኝ።
ምንድን ነው የምታፍረው? እንዴ እኮ ነውር ነገር አይደለም እንዴ።
ምን ነው ነውር ያልሆነ? እንተኛ እያልሽኝ እኮ።
እና ምን ችግር አለው እንዴ? አድርገህም አታውቅም እንዴ? ምን ችግር አለው? እሷ ላይ ደግሞ ቆንጆ ስለሆንክ እኮ ነው። በእናትህ ስለወደድኩ ነው። ለምንድን ነው እንድጎዳ የምታደርገኝ?
ተይኝማ እባክሽን ተይኝ። እንደ በሰላም እንደመጣሁበት ወደ እኔ ልመለስ።
እኮ በደህና እኮ ነው የምትመለስ። ምን ትሆናለህ እንዴ? አትታመምም እኮ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ለምንድን ነው በስመ አብ የምትል እንዴ? ና እንሂድ እንግባ። ና ወደ ውስጥ እንሂድ።
የት ነው የምንገባ?
ና እንሂድ። ና ተነስ።
ልሂድክ ተይ ልሂድክ።
እንዴ እኔ እጮሃለሁ፣ እንዴ እጮሃለሁ እኔ።
ምን ብለሽ ነው የምትጮኺው?
በቃ ሊደፍረኝ ነው ነው የምለው፣ ወይ ደግሞ ተረዳኝ። እንዴ ለምን አይገባህም አንተ? እንዴ
ምነው እኔ ምን የበደልኩሽ ነገር
ምንም አልበደልከኝም። እኔ እየለመንኩ እኮ ነው። እኔ እወድሃለሁ። እንዴ
ተይኝ እንጂ ተይ።
እወድሃለሁ። እኔ የምር እውነቴን ነው የምነግርህ። እንዴ ቆይ አንተ ሴት ልጅ መግፋት ጥሩ ነው እንዴ?
የዛሬን ተይኝና ድግምኝ አልመጣም።
እኔ አንተ መጣህ አልመጣህ ብዬ አይደለም፣ መምጣትህ እኮ ደስ ብሎኛል። አንተ ስለመጣህ አይደል እንዴ ወደድኩህ።
ምን አድርግ የምትይኝ አሁን?
ተረዳኝ እባክህ። እንግባ ና እንሂድ፣ እንሂድ እንግባ እባክህ፣ እባክህ ና እንሂድ።
ተይኝማ።
ይኸውልህ እኔ ጮኻለሁ። እስር ቤት መግባት ትፈልጋለህ እንዴ?
ምን ሆነሻል ዛሬ?
እሺ ልጠይቅህ፣ እስር ቤት መግባት ትፈልጋለህ?
ለምን ብዬ ነው እስር ቤት መግባት እንፈልግ
እኮ ካልፈለክ፣ ስለዚህ በቃ እኔን ተረዳኝ እንዴ። ለምንድን ነው የማትረዳኝ? እኔ ወድጄሃለሁ። በቃ እኔ እጎዳለሁ። እኔ ደግሞ መጎዳት አልፈልግም።
እኔ ደግሞ ባለትዳር ነኝ። እንዲህ አይነት ነገር እንደው
ችግር የለውም። ሁሉ ባለትዳር አይደል እንዴ እንደዚህ የሚያደርገው? ምን ችግር አለው? ደግሞ አልናገርም። ይኸው ቃል እገባልሃለሁ፣ አልናገርም።
ዛሬ ደህና ማለልሽ ልሂድበት።
እጮሃለሁ። እኔ ልጮህ ነው፣ እጮሃለሁ።
ጩሂ
እንዴ ልደውል እንዴ? ስልክ እደውላለሁ።
ለማን ነው የምትደውይው?
ለአምላኬ እደውልለታለሁ።
ምን ብለሽ ነው የምትደውይለት?
እደውልለታለሁ፣ እንዲመጣ እነግረዋለሁ።
ና በይውና መምጣቱን እሱ ቢመጣ ይገላግለኝ ነበር።
ልጥራው?
አዎ ና በይው።
ልጥራው?
ቆይ እስኪ አንዴ እዚህ ውስጥ ቆይ፣ ምንድን ልትይው ነው? ቆይ አሁን ምንድን ነው የምትይው?
እሺ ተስማማክ?
ምኑን ነው የምስማማ?
ከኔ ጋር አብረክ መሆኑን ተስማማክ? እባክህ እስከ መጨረሻ እኮ አይደለም ያልኩህ፣ የዛሬን ብቻ ነው እኮ የጠየቅኩህ። ከዛ በኋላ እኮ ትሄዳለህ ለሚስትህ፣ ምን ችግር አለው?
በይ በቃ ደውይለት።
ልደውልለት?
አዎ፣ ደውይ።
እርግጠኛ ነህ ልደውልለት?
ደውይለት።
እሺ እደውላለሁ።
ደውልና ና በይው እንጂ። በስመ አብ ወወልድ ወመንፈስ ቅዱስ።
Hello አምላኬ፣ የት ሆነህ ነው አንተ ግን? በቃ ከቤት ና። ምን አይነት ሰው ነው ያገናኘኝ? አንተ ግን ምን አይነት ልጅ ነህ? አትንካኝ፣ ዞር በል አትንካኝ። እንዴ ምን አይነት ሰው ነህ? ለምንድን ነው ቆይ እስኪ የምትለኝ? አትንካኝ። መጀመሪያ ስራን ከሰራ በኋላ ቆይ እስኪ አምላኬ እና በቃ ከቤት እንድትመጣ እፈልጋለሁ። ቶሎ በል አሁኑና። በቃ እኔ አይመለከተኝም፣ ስራን ጥለና። እሺ በቃ ቶሎ በልና ቶሎ ና። እመጣለሁ።
ምንድን ልትይው ነው አሁን?
እነግረዋለሁ። ሊደፍረኝ ነው ብዬ እነግረዋለሁ።
ሊደፍረኝ ነው?
አዎ እነግረዋለሁ።
እኔ ነኝ አንቺ የምደፍር?
አዎ እነግረዋለሁ። መጀመሪያ ለምኜክ ነበር፣ ተው ብዬክ ነበር፣ ተረዳኝ ብዬክ ነበር። እኔ ከመጎዳት ደግሞ ሰው መጉዳት ይሻለኛል እንዴ ነግሬክ ነበር። አሁን እየመጣ ነው። አንተ ምን አይነት ሰው ነው ያገናኘኝ? እንዴ
ምንድን ነው የሆንሽ?
ሊደፍረኝ ነበረ እንዴ ሊደፍረኝ ስል ለትንሽ ነው ያመለጥኩት።
ኧረ ተይ ተይ እባክሽን ክፉ ነገር አትናገሪ እባክሽ።
ምንድን ነው የምቀልደው? አንተ ደግሞ ቀልድ ይላል እንዴ? አሁን ስተኝ እኔ እየቀለድኩ ነው እንዴ?
ምንድን ነው ካሳው? ምንድን ነው?
ንገረው እንጂ ምን ይዘጋል? ንገረዋ።
እኔ ምን አውቃለሁ? ምን እንደሆነ እኔ ምን አውቃለሁ?
ፋሲካ ግን ደህና ነሽ?
ነገርኩህ እኮ እኔ ከዚህ ጋር አብሬ ቁጭ ብዬ ፊልም እንይ አልኩት። ፊልም ስናይ ቆይተን ከዛ ካልደፈርኩሽ ብሎ ሲይዘኝ ከዛ በኋላ ጩኼ ነው የተላቀቅኩት። እንዴ አማራጭ ሳጣ ነው ለአንተ የደወልኩት።
እንዴት ካሳው?
ምን ነው ምን በድዬሽ ነው ይሄን ያህል? አይ ምን አድርጌሽ ነው?
በደልከኝ አላልኩህም።
እኔ ነኝ አንቺን የምደፍርሽ? አንቺን ነው እኔ የምደፍርሽ?
አዎ የሰራኸው ስራ ይኸው አምላኬ፣ እኔ ፊት ለፊቱ ላይ ሆኜ አይደል እንዴ የምነግርህ?
ቆይ ምንድን ለማለት ፈልገህ ነው ካሳው? እኔ አንተ እንደዚህ ነው እንደዚህ እኮ አልጠብቅህም።
ተው እንጂ አምላኬ፣ እኔ እኮ እንግዳ ብዬ ቤታችሁ እኮ የመጣሁት እናንተን አምኜ ነው። ያ
እና እኔስ ባምን አይደል እንዴ ትቼልህ ቤቱን ትቼልህ ወጥቼ ሄድኩት ስራ።
እና እኔ ነኝ አንቺን የምደፍርሽ?
አዎ ይደፍረኝ ነበር። እንዴ ለምን ብዬ ዋሻለሁ እንዴ?
አመንካት አምላኬ፣ አመንካት?
እንዴት አላምናትም? እየተንቀጠቀጠች እኮ ነው፣ እያያት አይደል?
ወይኔ ወይኔ ካሳሁን፣ ኧረ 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 ባይ ችግር የለውም። እውነት ፈጣሪ ይፋረድሽ።
ነግሬክ ነበረ፣ መጀመሪያም ነግሬክ ነበረ።
ይኸውልህ አሁን የቀጣፊ እምባ እምቦይ እምቦይ ያክላል ነው አይደል የሚባል?
አዎ አዎ፣ እውነት ነው።
በል አሁን ተነስና ከቤቴ ውጣልኝ። እኔ አንተን አይደለሁም፣ ልክ እንዳንተ ካዲ አይደለሁም፣ እንዳንተ እንደዚህ አይነት አስመሳይ ሰው አይደለሁም። ስለዚህ ውጣልኝና ቤቴን ለቀህ ሂድልኝ።
እና እሷን ልደፍራት ነበር እያልከኝ
እና ዝም ብላ ነው እንዴ እንደዚህ የምትሆን? አምናታለሁ። እሷ እንደዚህ ዋሽታ አታውቅም።
ነው?
አዎ።
ነው። እኔ ከሰው ነኝ እሷ የምደፍራት?
አዎ። እና ማን ነው ታዲያ? አንተን የሚመስል ሰው ሌላ ይዘው የመጣው ሰው አለ እንዴ?
አንቺ ምን አይነት ጉዳም ነሽ?
እኔ ነኝ ጉዳም?
ምን አይነት ወራዳ ነሽ አንቺ?
ወራዳ አይደለሁም እኔ እንዴ።
ስማ፣
ከዚህ በላይ ውርደት አለ? እኔ ነኝ አንቺን ብደፍርሽ
እንዴ? ምንድን ነው አንተ?
ዋ እንታ ይሄ እንደፈለጋችሁ አድርጉኝ እንጂ እናንተ አምኛችሁ እኮ ነው እኔ እናንተ ቤት የመጣው እኮ እኔ አምኛችሁ ነው፣ ሰው አድርጊያችሁ እኮ ነው የመጣው።
እና እኔ አምኜህ አይደለም ቤቴን ትቼ የሄድኩት?
ኧረ
እና እንግዲህ እንደዚህ ታደርጋለህ ብዬ ነው እኔ ትቼ የሄድኩት። ይኸውልህ ነግሬሃለሁ። ሌላ ሰው ቢሆን ኖሮ በሽጉጥ ብሎ አንተን አውጥቶ ነበር አስክሬን የሚጥልህ።
እና ማገሉኝ ከዚህ በላይ ምን ታደርጉኝ? ለቁሜ እኮ ገደላችሁኝ እኮ፣ ለቁሜ እኮ ነው የገደል።
ምን ሆነክ? ልትደፍር ስትል እምቢ ስለተባልክ ነው እንዴ የምትሞተው እንዴ?
እኔ ግን እንዳንቺ አይደለሁም። እኔ እንዳንቺ አይደለሁም። ነገር እንትን አልልም እንጂ አንቺ እንዳደረግሽው ቢሆን ኖሮ ይሄን ሌላ ነው።
ምንም ነገር አላደረኩም። ምን አደርገዋለሁ? እስኪ ንገር አምላኬ። እኔ የምበድል ሰው ነኝ?
ቆይ ምንድን አድርጊ ነው የምትላት ደግሞ?
እንዴ
አሁን ደግሞ እኔ መጥቼ እንኳን አላፍራት አልኩ እኮ።
ነው በሉ ችግር የለም። አንቺ ግን ፈጣሪ እጅሽን ይስጥሽ። እኔ እንዳንቺ ክፉ ነገር አልወዳወድም እንጂ አንቺ እንዳደረግሽው ቢሆን ኖሮ በሉ ችግር የለም።
አዎ ሂድ በቃ ውጣልን።
አምላኬ እኔ አባቴ ይሙት ነው የምልህ፣ እንደው መድኃኒዓለም ያውቃል ነው። ምንም እኔ ከሆንኩኝ እኔ እንደዚህ ማድረግ ከሆነ አንተ ባለ ትዳር እኮ ነኝ። እኔ አትርጎሌ ነው፣ እኔ ትርጎሌ ነው ሌላ ሴት እንደዚህ
አሁን ካሳሁን ውጣልኝ እያልኩ ነው። ውጣልኝ
እኮ እኔ ነኝ ትርጎሌ እሷን እንትን
እና እንግዲህ ዝም ብላ ነው እሷ ዝም ብላ ነው እንደዚህ የምትናገረው። እባክህ እንዳታሳስተኝ ውጣልኝ።
ያው ይውጣ ውጣ አንፈልግም።
ውጣልኝ፣ እኔ ውጣልኝ ብያለሁ። እባክህን እየለመንኩ ነው።
ቤታችሁ የለ በቀር እንዴት አልወጣም? መውጣቱን እወጣለሁ። ቤታችሁ
እኔ እኮ እንደዚህ አይደለም አንተን የምረዳህና አንተን ማከብርህ ትልቅ ሰው ምወድህ ወድህ እኮ ነው ቤት ያምጥቼው ቁጭ አድርጌ እኔ ትቼህ ስራ የወጣው።
አምነኸኝ ቤት ያስቀምጠኝ እኔ እሷን ደፈርኩ ነው።
አዎ እሱንማ ይኸው
ፊት ለፊት ላይ ሆኜ የነገርኩህ አይደል እንዴ? በቃ ውጣልን፣ እኛ አንፈልግህም፣ ውጣልን፣ ሂድልን እንዴ።
በሉ አይዟችሁ፣ እግዚአብሔር እጃችሁን ግን አትስጡ።
እንዴ ካሳሁን ና ና ና ና ከካሜራ ወጣህ መሰለኝ። ና ወደዚህ
እንዴ
እኮ ና ወደዚህ እና ዝጋ።
ደፋሪ አይደለሁ። ለምንድን ነው የምመጣ?
አንተ ብቻ prank አራይ።
እኔ ደፋሪያችሁ አይደል? ደፋሪ ነኝ።
ትናንትና prank እንዳደረግኩኝ እኔም ዛሬ ይኸው ካሜራ
ካሜራ ያየው ነው ካሜራው እዛ ጋር ካሜራውን አታየው ተደብቆ።
ሰራው።
አንተ እኮ ከቤት እንደደረስክ ነው እንደዛ ስታጨናንቃት የነበር።
ከዚህ እየተቀየምከኝ
እና እየቀለዳችሁ
ይሄ እኮ የእውነት የእውነት ነው የመሰለኝ እኮ እንደዚህ ስታላ
በቃ የምር ማልቀስ የለብህም። አዎ ይቅርታ ይቅርታ። ኧረ አምላኬ ንገረው። ይቅርታ አምላኬ በእናትህ ለምንልኝ። ይቅርታ።
ምን አድርጊያችሁ ነው አንቺ?
ይቅርታ።
በቃ ከመሀል ነው እንደውም ከመሀል አይደል ነው በቃ ወደዛ ወደሱ ወደሱ ወደልሽ።
ትናንትና እኮ ይቅርታ፣ የምር ይቅርታ፣ በጣም ይቅርታ።
የምር
እንዳትጠላኝ እሺ።
እሷ እንደዚህ የምታደርግ ይመስላል። ይኸው ተመካከርንና እንዴት ነው ስታደርጋት የነበረ እንደደረስ ገና ከቤት እንደደረስክ
እና ቢሆን ስራ አጣችሁ ነው የምትሰሩት ስራ አጣችሁ?
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ሆድ ብሶታል።
እኔ እኮ ካሜራዋን አስተካክዬ ከእሷ ቅርብ ቦታ ነው የነበረው።
ስንቱን ስንቱን አሳስብ።
የምር በጣም ጎበዝ ነህ፣ ይዋጣልሃል። ይሄን ቪዲዮ ለባለቤትህ ሁሉ ነው የምናሳይልህ። በጣም ነው የሚዋጣልህ። በጣም ጎበዝ።
እና በቃ ይቅርታ አታደርግልንም እንዴ?
ይቅርታ አድርግልን።
አንተ ምን
በቃ ይቅርታ። ይኸው ማረኝ፣ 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 የምር ማረኝ።
አሁን ወዲያ ምን ሆነህ አስቤው እንዴት እኔ እኮ ግራ ግራ ገባኝ እኮ መጣሽ እኮ እቺ ልጅ እናንተ ምን ሰይጣን ገፋፋታል።
አንቺ እንደዚህ ታደርጊያለሽ ብዬ
እኔ እኮ ካስሽ ነግሬ ነበር። ተው ከባድ ናት። እኔ በኋላ የሚመጣውን ነገር እኔ ያልቋቋመውም ብያለሁ። ግን አይ ችግር የለውም
እንዴ ኧረ ውጣ ከሰመመንክ እንዴ!
ኧረ
ወይኔ አምላኬ!
በሉ ክሉ ክሉ እናንተ ጋርማ እንደው
አዎ እንደሱ ስስቅ ነው የሚያምርብህ።
አንቺ እኮ እንደው አሁን ቪዲዮውን ምን ሆን ብለሽ ነው ያሳየሽ?
አዎ እንዴ ሁሉንም ነገር ሆን ብዬ ነው ያደረኩት።
መጀመሪያ ተመካከርንና እንዴ እኔ እሷን እንደገና አሳጥቼ እንደዛ አድርጌ ስታስጨናንቃት ውለህ አንተ prank ሳትደረግ ልትወጣ ጨካኝ።
አዎ ደፋር እኮ ነው የምር።
ደፋር ነው።
ደፋር።
የገጠር ሰው በቃ እንደዚህ እኛን ተፈታትኖን መውጣት
ነውር ነው። ሙት እኔ ካሳሁን አይደለሁም እናንተ ሙት፣ እውነቴን ነው። ልክ ካላስገባችሁ
አይ ከእኔ እንኳን አትበልጥም። አምላኬ ይንገርክ።
አንተ ሲጫወትብኝ ነው።